ቅዱስ አሐዱ አምላክ አሜን። ወይን በዘለላው ላይ በተገኘ ጊዜ በረከት በእርሷ ላይ አለና አትቁረጣት። አቤቱ አምላካችን የሰራዊት ጌታ ልዑለ ባሕርይ እግዚአብሔር ሆይ፣ በዚህ ሰዓት በቤትህ እንድንሰበሰብ፣ ቅዱስ ቃልህን እንድንሰማ፣ እንድናመሰግንህ፣ እንድንዘምርልህ ይህንን ጊዜ ይህንን ሰዓት ከሁሉ በላይ ባርከህና ቀድሰህ ስለሰጠህን እናመሰግንሃለን። ጌታ ሆይ፣ በዚህ ሰዓት የምንነጋገርበትን ቃል ጥበብህን ምስጢርህን አንተ ገልጠህ እንድታስተምረን እንድትመክረን እንለምንሃለን። ለዘላለሙ አሜን። ክቡር አባታችን መላከ ምሕረት መምህር አበበ የሺ ንጉሥ፣ የዚህ የታላቁ ታሪካዊ ደብር አስተዳዳሪ፣ እንዲሁም የሁላችሁም እረኛና ጠባቂ ክቡር አባታችን መጋቤ አእላፍ መምህር ኤፍሬም፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ የመጽሔት ዝግጅት ዋና ኃላፊ፣ ክቡራን የምትሆኑ የአድባራት የገዳማት አስተዳዳሪዎች፣ እንዲሁም የዚህ የታላቁ ደብር የስብከተ ወንጌል መምሪያ ኃላፊ ክቡር ወንድማችን መምህር ሶሎሞን ፋንቱ፣ ሌሊቱን ሙሉ ደከመን ሰለቸን ሳትሉ እግዚአብሔርን ስታገለግሉ፣ ስለ ሕዝቡም ምልጃ ወደ እግዚአብሔር ስታቀርቡ ያደራችሁ ሊቃውንተ ቤተ ክርስቲያን፣ በአባቶቻችሁ እግር ተተክታችሁ ቤተ ክርስቲያንን የምታገለግሉ ዘማሪያን፣ የሰንበት ትምህርት ቤት ወጣቶች፣ በዚህ በዓል ላይ እግዚአብሔር ወዶና ፈቅዶ የተገኛችሁ የእግዚአብሔር ልጆች ክርስቲያኖች ሁላችሁ ምሕረቱ ቸርነቱ በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን አደራችሁ? አንድነቱን ሶስትነቱ ሳይከፋፍለው፣ ሶስትነቱንም አንድነቱ ለዘላለም ሲመሰገን የሚኖር፣ ያየው የሌለ የሚያዘው የማይኖር፣ በቸርነቱ የተራቡትን የሚያበላ፣ የተጠሙትን የሚያረካ፣ ያዘኑትን የሚያጽናና፣ የወደቁትን የሚያነሳ፣ የተሰበሩትን የሚጠግን የሁላችን አባት መድኃኔ ዓለም ኢየሱስ ክርስቶስ ስለማይነገር ስጦታው ስሙ ለዘለዓለም የተመሰገነ ይሁን። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል። የመመኪያችን ዘውድ፣ የድህነታችን መጀመሪያ፣ የንጽህናችን መሰረት በእርሷ ምክንያት ሆነ ተብሎ የተነገረላት የሁላችን እናት እመቤታችን እናታችን አማላጃችን ቅድስት ድንግል ማርያም አማላጅነቷ፣ በረከቷ፣ ፍቅሯ በሁላችን ላይ ይደርብን። ለመሰብሰባችን ምክንያት የሆኑት ኢትዮጵያዊው ጻድቅ አቡነ ሀብተ ማርያም በረከታቸው፣ አማላጅነታቸው፣ ረድኤታቸው በሁላችን ላይ ይደርብን። እንኳን አደረሳችሁ። የደረሰ ሰው እንደዚህ ነው እንደሚያመሰግነው። የደረሳችሁ አትመስሉም። እስቲ ያልደረሳችሁ፣ አልደረስንም የምትሉ እስቲ አመስግኑ። እሺ፣ ደርሰናል የምትሉ ደግሞ አመስግኑ። የደረሳችሁ እንኳን አደረሳችሁ። አሜን በሉ። ያልደረሳችሁ ደግሞ እግዚአብሔር ያደርሳችሁ። የደረሱም ያልደረሱም እዚሁ አሉ። ይህ የሚያሳየው ምንድን ነው? ደርሰናል ያላችሁ ሰዎች በትክክል ሀሳባችሁ እዚህ እንደሆነ አረጋግጠናል።
አልደረስንም ያላችሁ ሰዎች ደግሞ ሐሳባችሁ እዚህ የለም፣ በእግራችሁ ቆማችኋል፣ በዓይናችሁ ታያላችሁ፣ በእጆቻችሁ ትዳስሳላችሁ፣ በጆሮአችሁም ትሰማላችሁ። ውስጣዊ አካላችሁ ግን እዚህ የለምና አካላችሁ ወደ እግዚአብሔር እንዲመለስ አምላካችን በቸርነቱ ይርዳችሁ። ግማሹ ወጥ እየሰራ ይሆናል ቤት ቁጭ ብሎ፣ ሽንኩርት እየከተፈ ሊሆን ይችላል። ሌላው መኪና እየነዳ ሊሆን ይችላል። ቢሮ ቁጭ ብሎ እየጻፈ እየመዘገበ ሊሆን ይችላል። አንዳንዶቹ ደግሞ በሙያቸው እንጀራ እየጋገሩም ሊሆን ይችላል። ስለዚህ ሁላችሁም አልደረስንም ያላችሁ በተለይ ሀሳባችሁ ያለው እዛ በዓለም ስለሆነ እግዚአብሔር ይመልስላችሁ። በዚህ ቦታ ላይ እግዚአብሔር የሚፈልገው ውጫዊ አካላችንን ሳይሆን ውስጣዊ ማንነታችንን ነው። ልጄ ሆይ ልብህን ስጠኝ ነው ያለው እግዚአብሔር። ምንህን ስጠኝ? ምንህን ስጠኝ አለ? ልብህን ስጠኝ። በዚህ ሰዓት እግዚአብሔር ልባችንን ይፈልጋል። በዚህ ሰዓት እግዚአብሔር አይምሯችንን ይፈልጋል። ምክንያቱም በረከቱ የሚያርፈው በልባችን ላይ ስለሆነ ነው። በረከቱ የሚያርፈው በአይምሯችን ላይ ስለሆነ ነው። ልባችንን ከእግዚአብሔር ጋር አንድ ያድርግልን። አመስግኑት እግዚአብሔርን። እስቲ ከኔ ቀጥላችሁ ለትምህርታችን መነሻ የሆነውን ቃል ትናገራላችሁ። አንደበታችሁን እግዚአብሔር ያከናውን። ወይን በዘለላው ላይ በሉ በተገኘ ጊዜ በረከት በእርሷ ላይ አለና አትቁረጣት። እስቲ ብቻችሁን በሉ። አንዳንዱ ውዳሴ ማርያም የሚደግም ይመስላል። እስቲ አንዴ ልድገምላችሁ፣ በአይምሯችሁ እንድትይዙት ነው። ወይን በዘለላው ላይ በተገኘ ጊዜ በረከት በእርሷ ላይ አለና አትቁረጣት። እስቲ አሁን በሉ።
በተገኘ ጊዜ በረከት በእርሷ ላይ አለና ወይን ዘለላውን
ይሄን ቃል በልባችሁ ላይ ጻፉት፣ በአይምሯችሁ ላይ መዝግቡት። የክርስቲያን ቋሚ ማስታወሻው አይምሮውና ልቡ ስለሆነ ማለት ነው። የቃሉ ባለቤት እግዚአብሔር ስሙ የተመሰገነ ይሁን። ይህን ኃይለ ቃል የምናገኘው በመጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 65 ቁጥር 8 ላይ ነው። ቃሉን የተናገረው እግዚአብሔር ነው። ቃሉ የተላለፈው ደግሞ ለእግዚአብሔር ሰራዊቶች ነው። በዚህ ቃል እግዚአብሔር ለሕዝቡ የገባውን ቃል ኪዳን ያጸናበት፣ ለሕዝቡ የገባውን ቃል ኪዳን እግዚአብሔር ያሰበበት ቃል ነው። ሰው የገባውን ቃል ሊረሳ ይችላል። ሰው ከሰው ጋር ያደረገውን ስምምነት ሊረሳ ይችላል። እግዚአብሔር ግን ከሕዝቡ ጋር የሚገባውን ቃል ኪዳን የሚረሳ አምላክ አይደለም። እስካሁንም ተጠብቀን ያለነው፣ እስካሁንም ቆመን ያለነው እግዚአብሔር ለአባቶቻችን የገባውን ቃል ኪዳን ስላልረሳ ነው። እስራኤላውያን ከግብፅ አገር ወጡ ተብሎ ታሪክ ሲተረክ እግዚአብሔር ያሰበው በዚያ ሰዓት በሕይወት የሌሉትን አብርሃምን፣ ይስሐቅንና ያዕቆብን ነው። እነሱ ሞተው ወደ መቃብር ቢወርዱም ቃል ኪዳኑን ግን ማን አይረሳ? ማን አይረሳ? እግዚአብሔር። በግብፅ ሀገር 430 ዘመን እስራኤላውያን በባርነት ሲኖሩ ጩኸታቸውን እግዚአብሔር ሰምቶ፣ ልቅሷቸውን እግዚአብሔር ሰምቶ፣ እንባቸውን እግዚአብሔር አይቶ እነሱን ሊያድን ባሰበ ጊዜ የተነገረው ቃል ምንድን ነው? እግዚአብሔር ቃል የገባላቸውን አብርሃምን፣ ይስሐቅንና ያዕቆብን አሰበ ነው የሚለው። አምላካችን እግዚአብሔር ክብር ምስጋና ይግባው። ቃል ኪዳኑን የማይረሳ አምላክ ነው። ቃል ኪዳኑን የማይተው አምላክ ነው። በዚህ ቃልም እግዚአብሔር ለሕዝቡ የገባውን ቃል ኪዳን ያሰበበትን ቅዱስ ቃል ነቢዩ ኢሳይያስ መዝግቦታል። ወይን በዘለላው ላይ በተገኘ ጊዜ በረከት በእርሷ ላይ አለና አትቆርጣት አለው እግዚአብሔር የእሱን ሰራዊት፣ የእሱን መልእክተኛ። ምክንያቱም ቅዱሳን ከሰማይ ከእግዚአብሔር ዘንድ ተልከው ወደ ምድር ስለ ሁለት ነገር ይመጣሉ። አንደኛው አጥፊዎችን ሊቀጡ፣ ሁለተኛ ደግሞ መልካም ላደረጉ ሰዎች ሽልማት ይዘው ከሰማይ ይመጣሉ። ስለዚህ የወይኑ ግንድ እንዳይቆረጥ እግዚአብሔር አዘዘ። እንዳይቆረጥ ምክንያት የሆነው ግን አንድ ነገር ስለተገኘበት ነው። እሱ ምንድነው? ምንድነው? ወይን ተገኝቶበታል። የወይን ዘለላ በግንዱ ላይ አለ። በወይኑ ዘለላ ምክንያት ግንዱ እንዳይቆረጥ ሆኗል። ከመቃጠል ድኗል። ግንዱ በምሳር ተቆርጦ እንዳይደርቅ ያተረፈው በላዩ ላይ ያለው የወይን ዘለላ ነው። ግንዱ፣ የወይኑ ግንድ እድለኛ ነው። የወይን ዘለላ በላዩ ላይ ባይኖር ኖሮ ግንዱ ምን ይሆናል? ምን ይሆናል? ይቆረጣል። ግንዱ ይቃጠላል። ግንዱ ይጠፋል። ግንዱ ይሞታል። ነገር ግን ግንዱ እንዳይቆረጥ፣ ግንዱ እንዳይሞት፣ እንዳይጠፋ፣ እንዳይቃጠል ያዳነው በላዩ ላይ ያለው የወይን ዘለላ ነው። ለዚህ ነው እግዚአብሔር በዚያ በግንዱ ላይ የወይን ዘለላ በተገኘ ጊዜ በረከት በእርሷ ላይ አለና፣ ምሕረት በእርሷ ላይ አለና፣ ይቅርታ በእርሷ ላይ አለና በወይኗ ዘለላ ላይ ግንዱን እንዳትቆርጡ ብሎ እግዚአብሔር አዟል። ስለ ቃሉ አሁንም አምላካችን ስሙ የተመሰገነ ይሁን። ግንድ የተባሉ፣ የወይን ግንድ የተባሉ በዚያ ዘመን እስራኤላውያን ናቸው። የወይን ዘለላ የተባሉ ደግሞ በሕዝቡ መካከል የተገኙ ቅዱሳን ጻድቃን ናቸው። የወይን ዘለላ እነማን ናቸው? እስቲ ንገሩ። የወይን ዘለላ እነማን ናቸው? ቃሉ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 65 ቁጥር 1 ላይ ላልፈለገኝ ሕዝብ ተገኘሁ ይላል እግዚአብሔር። ምን ላላለኝ? ላልፈለገኝ ሕዝብ ተገኘሁ። ከእግዚአብሔር ቁጣ እየወጣ ነው። መቅሰፍት እየወጣ ነው። ጥፋት እየወጣ ነው። ምን አለ እግዚአብሔር? አስቀይሞኛል ሕዝቡ፣ ሕዝቡ በድሎኛል። ስለዚህ ላጠፋው ነው፣ ላቃጥል ነው፣ በመከራ ውስጥ ልጥላቸው ነው እያለ እግዚአብሔር ከላይ ጀምሮ ይናገራል። እግዚአብሔር የመቅሰፍት እጁን እየዘረጋ እየተናገረ ከመጣ በኋላ አንድ ነገር አሰበ እግዚአብሔር። እሱ ምንድን ነው? ለቅዱሳን የገባውን ቃል ኪዳን፣ ለጻድቃን የገባውን ቃል ኪዳን። አጠፋቸው ነበር አለ፣ እገላቸው ነበር፣ ወደ መቃብር እንዲወርዱ አደርግ ነበር። ምክንያቱም ድንጋይ አምልከዋል፣ ዛፎችን አምልከዋል። አዎ፣ ለጣዖት ሰውተዋል፣ ለጣዖት የተሰዋውን በልተዋል። አስመረውኛል፣ አዎ፣ አስቀይመውኛል፣ እኔን እግዚአብሔርን ትተውኛል፣ የተፈጠረውን ነገር ተከትለዋል። አጠፋቸዋለሁ፣ እቀስፋቸዋለሁ አለና እግዚአብሔር። ነገር ግን አለ፣ ነገር ግን ወይን በዘለላው ላይ ተገኝቷልና በረከት በእርሷ ላይ ስላለ ግንዱን እንዳትቆርጡ ብሎ ለአጥፊዎቹ እግዚአብሔር አዘዘ። ለሰራዊቱ እግዚአብሔር አዘዘ። ይሄን ቃል ኪዳን በገባሁት መሰረት አለ እግዚአብሔር። አዎ፣ ወይን በዘለላው ላይ በተገኘ ጊዜ በረከት በእርሷ ላይ ነውና እንዳትቆርጡ ብዬ የገባሁትን ቃል ኪዳን አስቤ ስለ ባሪያዎቼ ስለ ቅዱሳን ስል፣ ስለ ባሪያዎቼ ስለ ጻድቃን ስል፣ ስለ ባሪያዎቼ ስለ ሰማዕታት ስል ሕዝቡን ምሬአለሁ አለ እግዚአብሔር። ክብርና ምስጋና ለእግዚአብሔር ይሁን። የወይን ዘለላ የተባሉ እነማን ናቸው? እነማን ናቸው? የወይን ዘለላ ጻድቃን፣ የወይን ዘለላ ቅዱሳን፣ የወይን ዘለላ ሰማዕታት። ለምንድን ነው ቅዱሳን በወይን የተመሰሉት? ለምንድን ነው ጻድቃን በወይን የተመሰሉት? ጥቂት ማብራሪያዎችን ከመጽሐፍ ቅዱስ ልንገራችሁ። በወይን የተመሰሉ ቅዱሳን፣ በወይን የተመሰሉ ጻድቃን ምክንያት ስላለው ነው። አንደኛ፣ ወይን ለእግዚአብሔር መስዋዕት ሆኖ ይቀርባል። ኦሪት ዘዳግም ምዕራፍ 15ን ስታነቡ ወይን ለእግዚአብሔር አስራት በኩራት ሆኖ መስዋዕት ሆኖ ለእግዚአብሔር ይቀርባል። ቅዱሳንም ጻድቃንም ራሳቸውን መስዋዕት አድርገው ለእግዚአብሔር ስላቀረቡ፣ አጥንታቸውን ከስክሰው ደማቸውን አፍስሰው ሰማዕትነትን ተቀብለው ራሳቸውንም መስዋዕት አድርገው ለእግዚአብሔር ስላቀረቡ በምን ተመስለዋል? በምን ተመስለዋል? በወይን ተመስለዋል። አዎ፣ ለእግዚአብሔር መስዋዕት ራሳቸውን ያቀረቡ፣ ደማቸውን ያፈሰሱ፣ የቅዱሳን ደም የቤተ ክርስቲያን አጥር ነው። የክርስቶስ ደም የቤተ ክርስቲያን መሰረት ነው። የቅዱሳን የሰማዕታት ደም ደግሞ የቤተ ክርስቲያን አጥር ነው። ሰማዕታት ከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት ስለ እግዚአብሔር ሲሉ ደማቸውን አፈሰሱ ይላል። ስለማን? ስለማን? ስለ እግዚአብሔር ሲሉ ማለት እግዚአብሔርን ላለማጣት፣ ከእግዚአብሔር ላለመለየት፣ ከእግዚአብሔር ጋር ተጣብቀው ለመኖር ደማቸውን አፈሰሱ። መንግሥተ ሰማያትንም ላለማጣት ይላል። የዘላለም ቤታቸው የሆነች አንዴ ከገቡ የማይወጡባት ቤታቸው፣ ስለዚያች ስለ መንግሥተ ሰማያትም ብለው መራራ ሞትን ታገሱ ይላል። ምን አይነት ሞት? ምን አይነት ሞት? መራራ ሞት። ስለዚህ ቅዱሳን ሰማዕትነትን የተቀበሉ መስዋዕት ሆነው ለእግዚአብሔር ራሳቸውን ስላቀረቡ በምን ተመስለዋል? በወይን ተመስለዋል። ወይን ጣፋጭ ነው። ወይን ምንድን ነው? ንገሩኝ፣ ወይን ምንድን ነው? የሚመር ወይን አለ? ወይን ጣፋጭ ነው። ቅዱሳን ሕይወታቸው ጣፋጭ ነው። ስነ ምግባራቸው ጣፋጭ ነው። ትሕትናቸው ጣፋጭ ነው። ግብረ ገብነታቸው ጣፋጭ ነው። አንድነታቸው ጣፋጭ ነው። ሰላማቸው ጣፋጭ ነው። ስለዚህ በምን ተመስለዋል? በወይን ተመስለዋል። ወይን ቁስል ይፈውሳል። ምን ይፈውሳል? ምን ይፈውሳል? ቁስል ይፈውሳል። ቁስል ይጠግናል። የሉቃስ ወንጌል ምዕራፍ 10 ላይ በሳምራዊ የተመሰለው ክርስቶስ ቁስለኛውን ያዳነው፣ ቁስሉን ያደረቀለት የወይን ጠጅ ቁስሎቹ ላይ አፍሶ ነበር። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ወይን ቁስል ይጠግናል። ቅዱሳን ጻድቃን የእኛን የኃጢአት ቁስል በአማላጅነታቸው ይጠግናሉ። ክብርና ምስጋና ስለ ክብራቸው ይሁን። አማላጅነታቸው የእኛን ቁስል ይጠግናል። ጸበላቸው የእኛን ቁስል ይጠግናል። እምነታቸው የእኛን ቁስል ይጠግናል። የነ አቡነ ሀብተ ማርያም፣ የነ ተክለ ሃይማኖት። ስለዚህ ቅዱሳን የኃጢአታችንን ቁስል የሚጠግኑ ስለሆኑ በምን ተመስለዋል? በምን ተመስለዋል? በወይን ተመስለዋል። ወይን የሰውን ልብ ደስ ያሰኛል። የማንን ልብ? የሰውን ልብ። ወይን ያስተፌሥሕ ልበ ሰብእ። ወይን የሰውን ልብ ደስ ያሰኛል። ይሄ ሲተረጎም ወደ ሥጋውና ደሙ ነው። ወይን የሰውን ልብ ነፍስን እንደሚያስደስት ሁሉ ቅዱሳንም ጻድቃንም እኛን ሲያጸድቁን ነፍሳችንን በገነት ደስ ያሰኟታል። በአማላጅነታቸው በላዔ ሰብእ የጸደቀው በማን አማላጅነት ነው? በማን አማላጅነት? የበላዔ ሰብእ ነፍስ በዚህ ምድር ላይ ተጎሳቁላ፣ አዎ፣ እያለቀሰች እየደማች ትኖር ነበር። በሰማይ ግን በገነት ደስ ብሏታል። ማን ስላስታረቀ? ማን ስላስታረቀ? ድንግል ማርያም ስለዚህ ቅዱሳን ጻድቃን በወይን የተመሰሉት ለዚህ ነው። የወይን ሐረግ የተባሉ ቅዱሳን ናቸው። የወይኑ ሐረግ ባለበት ግንዱ አይቆረጥም። ምኑ አይቆረጥም? ምኑ አይቆረጥም? ግንዱ አይቆረጥም። ሁለት ምሳሌዎችን ልንገራችሁ። እስራኤላውያን የወይን ግንድ ናቸው። ዐጸደ ወይን አፍለስከ እምግብፅ፣ ከግብፅ ሀገር የወጡ እስራኤላውያን የወይን ግንድ ናቸው። የወይን ተክል ናቸው። ግንዶቹ እስራኤላውያን ግን ሊድኑ የቻሉት፣ ከመቅሰፍቱ የዳኑት የወይን ሐረግ በመካከላቸው ስለተገኘ ነው። የወይኑ ዘለላ ደግሞ ርዕሰ ነቢያት ሙሴ ነበረ። ማን ነው?
ሙሴ።
ማን ነው?
ሙሴ።
ኦሪት ዘጸአት ምዕራፍ 12 ላይ ሙሴ በእግዚአብሔርና በሕዝቡ ፊት ቆመ። በማን ፊት?
በሕዝቡና
በሕዝቡ በእግዚአብሔር ፊት ቆመ ሙሴ። እግዚአብሔር ሙሴ ሆይ አለው፣ ተወኝ እባክህ፣ ይህንን ሕዝብ ላጥፋው፣ አሳዝኖኛል፣ በድሎኛል አለ።
ሙሴ ደግሞ እባክህን እግዚአብሔር ሆይ ይሄንን ሕዝብ አታጥፋ፣ ይሄንን ሕዝብ ማር፣ ይሄንን ሕዝብ ይቅር በል፣ ምክንያቱም በፊትህ ሞገስ እንዳገኘኸው ነግረኸኛል አለ። በፊትህ ምን እንዳገኘው? ሞገስ እንዳገኘው ነግረኸኛል። እባክህን ይሄንን ሕዝብ ማር አለ። እግዚአብሔርም ስለ ሙሴ ልመና ሕዝቡን ይቅር አለ ይላል። እግዚአብሔር ይማረን ሁላችንን። ቅዱስ ዳዊት ይህንን ቃል ይዞ ምን አለ? በመዝሙር 105 ላይ እግዚአብሔር ሕዝቡን ሊቀስፍ በተዘጋጀ ጊዜ፣ እግዚአብሔር ሕዝቡን ሊያጠፋ በተዘጋጀ ጊዜ ሙሴ በእግዚአብሔር ፊት ባይቆም ኖሮ እግዚአብሔር ሕዝቡን ለማጥፋት ተናግሮ ነበር ይላል። ማን ባይቆም ኖሮ? ማን ባይቆም ኖሮ? የወይን ዘለላ የተባለው ሙሴ በመካከላቸው ስለተገኘ ሕዝበ እስራኤል ነፃ ወጥተዋል። ሁለተኛ ምሳሌ፣ ሁለተኛ መጽሐፈ ነገሥት ምዕራፍ 2 ከቁጥር 1 ጀምሮ በኢያሪኮ ከተማ አንድ የወይን ዘለላ ተገኘ። እሱም የእግዚአብሔር ነቢይ፣ የእግዚአብሔር ካህን፣ የእግዚአብሔር አገልጋይ ነቢዩ ኤልሳዕ ነው። የኢያሪኮ ሰዎች የሀገር ጉዳይ ይዘው፣ የውሃ ጉዳይ ይዘው፣ ችግራቸውን ይዘው አንድ የእግዚአብሔር ሰው በከተማችን ተገኝቷል አሉ። የማን ሰው? የማን ሰው? የእግዚአብሔር ሰው ብቻ አይደለም፣ መልካም የሆነ ሰው በከተማችን ተገኝቷል። ስለዚህ የሕዝባችንን ችግር፣ የሀገራችንን ችግር፣ አጠቃላይ የውሃውን ችግር ይዘን ወደ እሱ እንሂድ አሉ። ወደ ኤልሳዕ መጡ። በፊቱ ቆሙ። አንተ የእግዚአብሔር ሰው አሉት። አንተ መልካም ሰው የወይን ዘለላ ሆነህ በመካከላችን ተገኝተሃል። ሕዝቡ ያለው በሞት ዋዜማ ላይ ነው። ሕዝቡ ያለው በመቅሰፍት እየተመታ ነው። ምክንያቱም ይሰማችኋል? ከተሰማችሁ ችግር የለም። የከተማው ኑሮ መልካም ነው፣ ውሃው ግን ክፉ ነው አሉት። ውሃው ምንድን ነው? ውሃው ምንድን ነው? ክፉ ነው። ውሃው ሰው ሲጠጣው በጽንስ የተጸነሰው ሕፃን አያድግም፣ አይወለድም። በማሳ ላይ የሚበቅለው ዘር አይበቅልም፣ ለፍሬ አይበቃም። በዚህ ምክንያት ሕዝቡ እያለቀ፣ ሕዝቡ እየሞተ ከተማዋ ባዶ ልትሆን ነውና መፍትሄውን ስጠን አሉት። አዲስ ማሰሮ አምጡ አለ። ጨው ጨመረበት። ምንጩ ላይ ሄዶ ውሃው ላይ ቢያደርግበት ያ ውሃ ተፈወሰ። ክብርና ምስጋና ለእግዚአብሔር ይሁን። ውሃው ተፈወሰ። በዚያ ከተማ ላይ የወይን ግንድ የተባሉ እስራኤላውያን ሊቆረጡ ሲሉ ከመቆረጥ ያዳናቸው የወይኑ ዘለላ ነቢየ እግዚአብሔር ኤልሳዕ ነው። ዛሬ ሀገራችን ኢትዮጵያ በመከራ ውስጥ ነው ያለችው፣ አይደለም? በችግር ውስጥ ነው ያለችው። የወይን ግንድ የተባል እኔና እናንተ ነን። የወይን ዘለላ ማን ነው ያል እንደሆነ ሀገራችን ኢትዮጵያም ልክ እንደ እስራኤላውያን፣ አዎ፣ እንደ እስራኤል ዘሥጋ እንደነዚያ ሰዎች የወይን ዘለላ በሀገራችን ላይ አለ። የወይን ዘለላዎቹ እነማን ናቸው ያል እንደሆነ አሁን የምናከብራቸው ዛሬ ክብራቸውን የምንሰጠው አቡነ ሀብተ ማርያም የወይን ዘለላ ናቸው። ለማን? ለኢትዮጵያ። በአንድ ሀገር ላይ በአንድ ሕዝብ ላይ የወይን ዘለላ ካለ ግንዱ አይቆረጥም። ግንዱ ምን አይሆንም? ግንዱ ምን አይሆንም? አይቆረጥም። ያልተቆረጠ ነው፣ ያልሞት ነው፣ መቃብር ያልገባ ነው። የወይን ዘለላ የተባሉ ማን በሀገራችን ስላሉ ነው? ማን ስላሉ ነው? ለስማቸው ክብር ይሁን። አመስግኑ እስቲ እግዚአብሔር። የመጣብን ወረርሽኝ ጨርሶ ያላጠፋን፣ መቃብር ያልገባ ነው፣ በሞት ያላለቅ ነው፣ ጦርነቱ ያልፈጀን፣ ምድር ተከፍታ ያልዋጠችን የወይን ዘለላ ተክለ ሃይማኖት በሀገራችን ላይ ስላሉ ነው። ለስማቸው ምስጋና ይሁን። እግዚአብሔር ቃል ኪዳኑን አይረሳም። ከሌሎች ሀገር በተለየ መልኩ ሀገራችን ኢትዮጵያ ያልጠፋችው የወይን ዘለላው በግንዱ ላይ ስላለ ነው። የወይን ዘለላዎች ተክለ ሃይማኖት፣ የወይን ዘለላ አቡነ ሀብተ ማርያም፣ የወይን ዘለላ እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። የአስራት ሀገሯ ኢትዮጵያ ወደ ልጇ ለምና አማልዳ ይችን ሀገር የምታስጠብቅ እመቤታችን ድንግል ማርያም፣ የወይን ሐረግ የተባለች እመቤታችን ቅድስት ድንግል ማርያም፣ ጻድቁ ሀብተ ማርያም ኢትዮጵያዊ ስለሆኑ መኩራት ካለብን ልንኮራ ይገባል። እስቲ አመስግኑት እግዚአብሔር።
ታስታውሳላችሁ፣ መላው ዓለም በሩን በዘጋ ሰዓት እንኳን ወንጌል ሊማር፣ እንኳን ቅዳሴውን ሊሰማ፣ አዎ እንኳን ቤተ ክርስቲያን ሊሄድ ከቤቱ መውጣት ባልቻለበት ሰዓት፣ እኛ ግን ቤተ ክርስቲያን ለጥቂት ጊዜ ቢዘጋም የተዘጋውን በር ከፍቶ እግዚአብሔር ቃል ኪዳኑን አስቦ፣ አስተውሉ፣ ወይንም በዘለላው ላይ ስላለ ግንዱን እንዳትቆርጡ። ለምን? በረከት አለ በወይኑ ዘለላ ላይ። የእግዚአብሔር ምሕረት አለ በወይኑ ዘለላ ላይ። የእግዚአብሔር ይቅርታ አለ በወይኑ ዘለላ ላይ። ያንን ክፉ ዘመን ያለፍነው በስራችን አይደለም፣ የወይን ዘለላ በተባሉ በቅዱሳን ጸሎት ነው። ስማቸው የተመሰገነ ይሁን። እኛ አናውቅም። ዛሬም በኃጢአት ነው ያለነው። ዛሬም በደል እየሰራን ነው ያለነው። ዛሬም እጃችን በደም ተጨማልቋል። ዛሬም ብዙ ግፍ በእጆቻችን ላይ አሉ። አእምሯችንም በክፋት ተሞልቷል። ልባችንም ከእግዚአብሔር ርቋል። እንዲህ በሆነበት ሰዓት እንኳን ስውራን ቅዱሳን እነ አቡነ ሀብተ ማርያም ወደ እግዚአብሔር ያለቅሳሉ፣ ይጸልያሉ። እግዚአብሔርም ይገረማል፣ እግዚአብሔርም ይደነቃል። ሳሙኤል ስለ ሳኦል ያለቅስ ነበር። ሳኦል ግን እንደሚያለቅስለት አያውቅም። ምን አለው እግዚአብሔር? ኦ ሳሙኤል እስከ ማእዜኑ ትላሕዮ ለሳኦል አለው። አንተ ሳሙኤል እንዳይነግስ ለናቅኩት፣ ከዙፋኑ እንዲወርድ ለናቅኩት፣ እኔን ላላከበረኝ፣ እኔን ለናቀኝ፣ ትእዛዜን ላቃለለው ለሳኦል የምታለቅሰው እስከ መቼ ነው አለው። እስኪምረው ነዋ። ምን እስኪለው? እስኪምረው። እግዚአብሔር እስኪምረን ድረስ ቅዱሳን ስለኛ ያለቅሳሉ። ጻድቁ ሀብተ ማርያም ጸጋቸው ከእግዚአብሔር የተሰጣቸው ሀብት ብዙ ነው። ለዚህ ነው ተክለ ሃይማኖት ያንተ ሥጋ ያንተ አጽም በእኔ መቃብር ላይ ማረፍ አለበት አለ። ለምን ሲሉ አቡነ ሀብተ ማርያም አይ በሀገሬ ላይ አምስት ታላላቅ መቅሰፍቶች ታውጀዋል። ያንተ ሥጋ በእኔ መቃብር ሲያድር ግን በሀገር ላይ የታወጀው አምስቱ መቅሰፍት ይጠፋል። አንደኛው መብረቅ ከሰማይ ይወርዳል፣ ሕዝቡን ያጠፋል። በቸነፈር ሕዝቡ ያልቃል። በረሃብ ሕዝቡ ያልቃል። በወረርሽኝ ሕዝቡ ያልቃል። በእሳት ቃጠሎ ሕዝቡ ያልቃል። በዚህ ላይ እግዚአብሔር ስልጣን ሰጥቶሃል። እግዚአብሔር ሀብት ሰጥቶሃል። እነዚህ አምስቱ መቅሰፍቶች የሚጠፉት ከሀገሬ ከኢትዮጵያ ላይ ባንተ ነው አለው። ስማቸው ለዘላለም የተመሰገነ ይሁን። ለዚህ ነው እኮ ካህናቱ በወረርሽኙ ሰዓት የአዲስ አበባን ሙሉ ከተማ ያጠኑት። አታስታውሱ? እስቲ አመስግኑ እግዚአብሔርን። ይሄ ተራራ የተባረከ ተራራ ነው። ይሄ ተራራ በእግዚአብሔር እይታ ውስጥ ያለ ተራራ ነው። የበረከት ተራራ፣ የገሪዛን ተራራ የሚባል ነው። ይሄ ተራራ የጻድቁ በረከት አለበት። የተክለ ሃይማኖት በረከት አለበት። የሰማዕቷ ቅድስት አርሴማ በረከት አለበት። ሀብተ ማርያም ምንም እንኳን ለጊዜው ልጅ ከሌላቸው አባትና እናት ልጅ አጥተው ሲያዝኑ ሲተክዙ፣ በዚህ ምክንያት ገድላቸው እንደሚነግረን እናት ልጅም አልወልድ ከሆነማ ገዳም ገብቼ በብሕትውና በምንኩስና እግዚአብሔርን አገለግላለሁ ብላ ወደ ገዳም ብትሄድ ከእግዚአብሔር የታዘዘ አንድ ባህታዊ ይላል። ከእግዚአብሔር የታዘዘ አንድ ባህታዊ ወደ ከተማ ተመለሺ፣ በማህፀንሽ ውስጥ ለሀገር የሚጠቅም፣ ለሀገር የሚበጅ፣ ሀገርን ከጦርነት፣ ከመከራ፣ ከቸነፈር፣ ከስደት፣ ልዩ ልዩ ከሆነ ደዌ ሁሉ የሚፈውስ ልጅ በማህፀንሽ ይጸነሳል አላት። ስሙ የተመሰገነ ይሁን አምላካችን። በተለይም ደግሞ ለሀገራችን ለኢትዮጵያ፣ ለማን? ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር የተባለች፣ እጆቿን ዕለት ዕለት ወደ እግዚአብሔር የምትዘረጋ፣ እግዚአብሔርን የምትማጸን ሀገራችን ኢትዮጵያ፣ በተለይም ለኢትዮጵያውያን ለችግራቸው መፍትሄ የሚሆኑ ታላቅና ገናና ሰው በማህፀንሽ ይጸነሳል። ለዚህ ነው በዛሬው ዕለት ወደ ከተማ ገባች። ነሐሴ 26 ቀን ዛሬ የምናከብረው በዓል ታላቁ ጻድቅ ኢትዮጵያዊው በማህፀን የተጸነሱበት ቀን ነው። ክብርና ምስጋና ለእግዚአብሔር ይሁን። የወይን ዘለላ በተገኘ ጊዜ በረከት በእርሱ ላይ አለና።
ምንም አትሆንም። ክብርና ምስጋና ለእግዚአብሔር ይሁን። ዓለም በጠቅላላ ቢነሳባት በሀገራችን በኢትዮጵያ ላይ ሀገራችን ኢትዮጵያ ምንም አትሆንም። ምክንያቱም እግዚአብሔር ቃል ኪዳኑን ስለማይረሳ። ይረሳል? ይረሳል ወይ? አሉ የወይን ዘለላዎቹ ቅዱሳን ጻድቃን። ክብርና ምስጋና ለእግዚአብሔር ይሁን። ዓለም በጠቅላላ በሀገራችን በኢትዮጵያ ላይ ቢዘምት፣ ጦርነቱን ቢያሰልፍ፣ ሀገራችን ኢትዮጵያ ማንም አይደለም የጠበቃት፣ ማንም አይደለም የታደጋት፣ ማንም አይደለም ከመከራ ያወጣት። የወይን ዘለላዎቹ ናቸው ጻድቃን። የወይን ዘለላዎቿ ናቸው ቅዱሳን። የወይን ዘለላዎቿ ናቸው ሰማዕታት። የወይን ዘለላዋ የወይን ሐረጓ ድንግል ማርያም ናት። ስሟ ለዘላለም የተመሰገነ ይሁን። የቅዱሳን በረከት በሁላችን ላይ ይደርብን። ጸሎታቸው፣ አማላጅነታቸው ሀገራችን ኢትዮጵያን ሁላችንንም ከልዩ ልዩ መከራ ከልዩ ልዩ መቅሰፍት እግዚአብሔር አምላካችን ያድነን ይሰውረን። እንደ ቁመቴ አጠር አድርጌ ነው ያስተማርኩት። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።